በአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ አማካኝነት ዛሬ ኤግዚቢሽን ተከፍቷል። ኤግዚቢሽኑም እንግዲህ ቴክኒክና ሙያችን የቴክኖሎጂ ምርጫችንም በሚልና የተለያዩ የወጣቶችን የስኬት በር መክፈቻ ነው በሚሉ የተለያዩ መሪ ቃሎች አማካኝነት የተከፈተ ነው። በመክፈቻው ስነ ስርዓት ላይ እንግዲህ የተለያዩ የከተማ አስተዳደሩ ተጋባዥ እንግዶችን በተገኙበትና ተማሪዎችም የተለያዩ ከኮሌጆች የተውጣጡ የስራ ኃላፊዎችም ጭምር በተገኙበት ነው ዛሬ ኤግዚቢሽኑ የተከፈተው። አጠቃላይ የኤግዚቢሽኑ ዓላማ ምን ይመስላል? አጠቃላይ ደግሞ በኤግዚቢሽኑ ላይ የቀረቡ ምርቶች በቀጣይ ምን እጣ ፈንታቸው ምንድን ነው የሚለውንም ሊነግሩኝ አጠቃላይ በአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር የሆኑት አቶ ንጋቱ አጠገቤ ይገኛሉ። ከሳቸው አድምጠን እንመለስ እስቲ።
አመሰግናለሁ። ያው ዛሬ ዋናው ዓላማ የቴክኒክና ሙያ የወጣቱ የስኬት በር ነው በሚል ለ10ኛ ጊዜ የሚከበር የቴክኒክና ሙያ ሳምንት ነው። በዋነኛነት የሀገራችን አሁን በምታደርገው የስኬት ጉዞ ውስጥ በተለይ ደግሞ የሕዝቦቿን ብልጽግና ከማረጋገጥ አንጻር በዋነኛነት ቴክኖሎጂ ትልቅ አቅም ነው። በውጭ የምናስገባቸውን ቴክኖሎጂ በሀገር ውስጥ በመቀየር፣ በተለይ ደግሞ በመኮረጅ፣ በማሻሻልና በመቅዳት፣ እንደዚሁም ደግሞ አዳዲስ ፈጠራ በወጣቶቹ በማከል በኮሌጆቻችን ውስጥ ባሉ ሰልጣኞችና አሰልጣኞች የተመረቱ ቴክኖሎጂዎች ለሕዝብ ይፋ የሚሆንበት ነው። እነዚህ ቴክኖሎጂዎች በማኒፋክቸሪንግ፣ በኮንስትራክሽን እና በከተማ ግብርና እንዲሁም ደግሞ በአጠቃላይ በግብርና ስራዎቻችን ላይ ትልቅ አስተዋጽኦ የሚያደርጉና ለኢንዱስትሪ ስራዎቻችን ትልቅ አቅም የሚሆኑ ናቸው። ከውጭ ብናስገባ በ300 በ400 ሺህ የሚሆኑትን በ30 እና በ40 ሺህ ተመሳሳይ የሆኑ ቴክኖሎጂዎችን ተሰርቶ በዚሁም ደግሞ ለጥቃቅንና አነስተኞች ደግሞ ችግር ፈቺ የሆነ ቴክኖሎጂዎች ናቸው። በአጠቃላይ ለህብረተሰቡ የሚሰጠው ፋይዳ ምንድን ነው? በእነዚህ በችግር ፈቺ ህብረተሰቡ ችግር ፈቺ የሆኑ ቴክኖሎጂዎች በሚሰሩ ስራዎች ምርትና ምርታማነት ያድጋል። በምርትና ምርታማነት ማደግ ደግሞ ህብረተሰቡ በተሻለ ዋጋ፣ በርካሽ ዋጋ አገልግሎትን የሚያገኝባቸው ሁኔታዎች ይፈጠራሉ ማለት ነው። አንድም የኮሌጆችን የትምህርት ጥራት በቴክኖሎጂ እየታጀበ እንዲሄድ ከማድረግ አንጻር፣ በሌላ መልኩ ደግሞ እነዚህ ቴክኖሎጂዎቹ ወደ ጥቃቅንና አነስተኛና ወደ ኢንዱስትሪው እየገቡ አገልግሎትን ስራን በሚያቀላጥፍ አይነት መንገዱና በዘመናዊ ቴክኖሎጂዎች በ ICT በተደገፉ መንገድ የህብረተሰቡን ስራ በሚያቀል መንገድ ወደ ተሻለ ደረጃ እንዲሄዱ የሚያደርግ ስራ ናቸው።
እሺ አቶ ንጋቱ፣ እንግዲህ ሁለተኛው ጥያቄ የሚሆነው ከዚህ ቀደም 9 ጊዜ እንደዚህ አይነት ኤግዚቢሽኖች ተከፍተው ነበረ እና ዛሬ 10ኛ ጊዜ ነው። ከዚህ በፊት ተከፍተው የነበሩ ኤግዚቢሽኖች እጣ ፈንታቸው ምን ነበረ? ምንስ አገልግሎት ላይ ውለዋል? ዛሬስ ደግሞ የተከፈቱ የቀረቡ ቴክኖሎጂዎች በቀጣይ ለሀገራችን በምን መልኩ ልንጠቀምበት ታስቧል የሚለውን እና ምናልባት ከገበያ ትስስርም አንጻር እንደ ኤጀንሲ ሊፈጠር የታሰበው ነገር ካለ አጠቃላይ ቢነግሩኝ።
እንግዲህ በአጠቃላይ ባለፉ የነበሩ ቴክኖሎጂዎች ለጥቃቅንና አነስተኛም ለኢንዱስትሪውም ገብተው በፈርኒቸር፣ በኤሌክትሮኒክስ፣ በብረታ ብረት ስራው ላይ ስራዎችን በሚያቀላጥፍ መንገድና ቅድም እንዳልኩት ከውጭ የምናስገባቸውን ማሽኖች በሚተካ መንገድ ሲሰሩ ቆይተዋል። አንድም እነዛን በማሻሻል የተሰሩ ስራዎች አሉ። በሁለተኛ መልኩ ደግሞ ለኢንዱስትሪና ለጥቃቅን ተሸጋግረው ለምርትና ምርታማነት አገልግሎት እየሰጡ ይገኛሉ። ዘንድሮ 557 ቴክኖሎጂዎች ናቸው ቅድም ባነሳኋቸው ዘርፎች ውስጥ ያሉት። እነዚህ አጠቃላይ ስራዎች ደግሞ አሁን ተሞክረው ተፈትሸው በሳይንስና ቴክኖሎጂ ዩኒቨርሲቲም በአዲስ አበባ ዩኒቨርሲቲም ተፈትሸው ለህብረተሰቡ ችግር ፈቺ ናቸው ተብሎ ተረጋግጠው የወጡ ናቸው። እነዚህ በቀጥታ አሁን ወደ ጥቃቅንና አነስተኛ የሚሸጋገሩ ናቸው። እነዚህ እየተባዙ ወደ ስራ ውስጥ የሚሰማሩና ለጥቃቅንና አነስተኛ ለኢንዱስትሪው አገልግሎት ለመስጠት የሚያግዙ ናቸው። ስለዚህ ከነገ ጀምሮ አሁን ኤግዚቢሽኑ ከተጠናቀቀ በኋላ ወደ ስራ የሚሰማሩ ይሆናሉ። ለምርቱ ትልቅ አጋዥ ይሆናሉ ማለት ነው። እዚህ የምትመለከቱትም አውቶቡሶቹም ደግሞ በከተማ አስተዳደራችን በተለይ አሁን እየገነባ ባለው የሸገር ዳቦ ማከፋፈያነት አገልግሎታቸውን የጨረሱ አውቶቡሶችን ወደ ህብረተሰቡ በቅርቡ ሊያከፋፍሉ የሚችሉ አውቶቡሶችን ሰርተን እነሱም በዚህ መንገድ ቀርበዋል ማለት ነው። ስለዚህ ዋናው የቴክኒክና ሙያ ዓላማው ምንድን ነው? ኢንዱስትሪ ሀገራችን አሁን በብልጽግና ጉዞ ውስጥ ሀገራችን ኢኮኖሚ ባለዘርፈ ብዙ በሆነ መንገድ ለምትሰራው ኢኮኖሚ እድገት ውስጥ በዋነኛነት በግብርናውም፣ በኢንዱስትሪውም፣ በቱሪዝምም፣ በሁሉም መስኮች ውስጥ የቴክኒክና ሙያ መስኩ ትልቅ አስተዋጽኦ እንዲኖረውና ብቁ የሆነ ተወዳዳሪ ምርታማ የሆነ ዜጋን የማፍራት ትልቅ ዓላማ ነው ያለን። በዚህ ሂደት ውስጥ ደግሞ ቴክኖሎጂን የመቅዳት፣ የመኮረጅ፣ የማሻሻል ትልቅ ኃላፊነት ስለሰጠን በዚህ መንገድ እነዚህ የመጡ ቴክኖሎጂዎች ሁሉ ለህብረተሰቡ ትልቅ አቅም ይሆናሉ ብለን ነው የማስበው። በዚህ አጋጣሚ ህብረተሰቡ እየመጣ በአዲስ አበባ ኤግዚቢሽን እንዲጎበኛቸው፣ ከዚህም ደግሞ ኢንዱስትሪውም ለዚህ አቅም በመሆን በቀጣይ በጋራ እንድንሰራ ጥሪዬን አስተላልፋለሁ። አመሰግናለሁ።
አመሰግነው፣ እግዚአብሔር ይስጥልኝ። እሺ እንግዲህ ሀብታሙ፣ አጠቃላይ ያለውን ነገር ከዳይሬክተሩ፣ ዋና ዳይሬክተሩ ተከታትለናል። እንደ አጠቃላይ እንግዲህ ዛሬ የተጀመረው ኤግዚቢሽን ዛሬን ጨምሮ ለተከታታይ 5 ቀናት የሚቆይ ነው። በዚህ ሳምንት ደግሞ አጠቃላይ ያው የዛሬውን ኤግዚቢሽን ጨምሮ በፓናል ውይይትና በተለያዩ ፕሮግራሞች ይህ ሳምንት ታስቦ እንደሚውልም ይጠበቃል። አመሰግናለሁ።